እንትን ነው።
ምን ሆነሻል?
ያ ባለሱቅ ተሻገር ጭኔ ላይ የቆነጠጠኝ ዘጉ አይቼው።
ተይ ወርቄ ተይ ተይ፣ አንቺ ሴት ተይ ተይ። እንዲያው እባክሽ፣ እንዲያው እባክሽ ናፍቆኛል።
ምን ያህሎቻችን በረፍት ጊዜያችን ብሔራዊ ቲያትር የሚሆን ሌሎች የቲያትር አዳራሾች ተገኝተን ቲያትር ተመልክተናል? አንዴም ቢሆን። የዛሬ ባለታሪካችን ግን አንድን ቲያትር ከ1992 ዓ.ም ጀምሮ ቲያትሩ ወደ መድረክ ከወጣበት ጊዜ አንስቶ እስካሁን ጊዜ ለተከታታይ 69 ጊዜ ያንን ቲያትር ተመልክቷል። እንዲያውም ነገ 70ኛውን ክፍል ለማየት በጉጉት እየጠበቀ እንደሆነ አጫውቶናል። የትኛው ቲያትር ለምንስ ስንል ደግሞ እኛ ከእሱ ጋር ቆይታ አድርገናል።
ኪነት ነቻ።
እስኪ አንተ እንዳልኩ ያው ንገር።
መንገድ እንዴ ባል ያደምቁባታል። እንዴ ንገር እኮ እንዴ ጋሽ ንገር
ተናገር ነው ያልኩህ። አላልኩም። ንገር ተናገር አልኩ። ልቅማ ምን አስለቀማ አንተ ተናገር ንገር።
መግቢያው 6 ብር ነበር። ያው እኔ ያው ከስራ ምናምን ስወጣ ማታ ላይ ከ11 በኋላ ነበር የሚታየው። ያችን ቀን ገብቼ ሳየው በቃ ቲያትሩ ሳበኝ፣ አሳቀኝ። ከዛ በቃ እየደጋገምኩ ሄድኩ። ብዙ ልጆችም እያመጣው ማስገባት ጀመርኩ። እኔ ሳላስበው 10 ዓመት ላይ ደረሱና ለ10ኛው ዓመት በዓል የክብር እንግዳ አድርገው ጠሩኝ። በቃ አይ ለምን ይሄ ነገር እንዲህ ከሆነማ ሪከርዴን ለምን አላሻሽልም ብዬ አሁን 70 ለመድፈን መንገድ ላይ ነኝ። 100 ደፍናታለሁ ብዬ አስባለሁ።
በቃ አፈቀርኩት። ገላዬ ገላው፣ ልቤ ልቡ፣ ጎጆዬን እስከምረሳ ድረስ ያንበረከከኝ ጀግና ነው።
ጀግና።
እዚህ ያደርሰናል ባላሉት አጋጣሚ ትዳራቸው ነፋስ የገባበት ባለትዳሮች ቤታቸው ለሁለት ተከፍሏል። ቀድሞ እንታረቅ የሚል ጠፍቶ የትዳር አጋራቸው ለማስቀናት በፉክክር ተጠምደዋል። ባቢሎን በሳሎን የታሪኩ ፍሰት የዝግጅቱ የተዋጣለት መሆን ከተዋናዩ ብቃት ጋር ተዳምሮ ቲያትር ወዳዱ ተመልካች ደጋግሞ እንዲያየው ምክንያት ሆኗል ይላሉ የቲያትሩ ደራሲ።
ከተመልካች ጋር ተደባልቄ እኮ አየዋለሁ። ያዝናናኛል፣ ያስቀኛል። እነዚህ ነገሮች ለራሴም ይገርመኛል። እና ትወናቸው፣ የአክተሮቹ ትወና፣ ዝግጅቱ modern ሆኖ መዘጋጀቱ፣ እንደገና ደግሞ ተውኔቱ ራሱ ኮሜዲ ነው። ምን አይነት ኮሜዲ የሚለው ደግሞ ራሱ ጥያቄ አለው። Character comedy የሚባለው ነው more። ይሄ character comedy የሚባለው በዘመን ተሻጋሪ የመሆን እድሉ ሰፊ ነው። ምክንያቱም ኮሜዲ ስንል high ና low comedy እንላለን። High comedy ላይ character comedy እና idea comedy የሚባሉ አሉ። ስለዚህ ባቢሎን ከ character comedy ና እንደገና idea comedy ይኮርጃል። ሁለቱን አዳቅሎ የመሄድ ነገር አለው። አሁን ላይ ልክ ዝም ብዬ ቆመ ብዬ ሳየው እነዚህ አሁን የጠቀስኩልሽ ነገሮች ውጤታማ ያደረጉት ይመስለኛል።
አንተ ጫማውን አምጣልኝና አስፋልት ወጥተህ ትጠብቃለህ። ቆሟል እንዴ?
አንደኛ ሳቢነቱ በሰፈርሽ የምታየው ነገር እዚህ መድረክ ላይ ታየዋለሽ። በየመንደሩ ብትሄጂ እንደዚህ አይነት ነገር ታገኛለሽ። ይሄ ያለ ነው ተካፍሎ የሚኖር ምናምን። እንዴት ያው ይሄ እኮ እሷ እሱን ለማብሸቅ እሱ እሷን ለማብሸቅ የሚያደርጉት ነገር አለ በሁላችንም ላይ። ያው ወደፊት ቀን ሲደርስ ያው መታረቃቸው ሲደርስ ልክ እንደ ባቢሎን ይታረቃሉ እንጂ የምትይው ነገር የለም። በሙሉ ቁም ነገርን ያዘለ ነው፣ ቁም ነገር ያለው ነው። ያው ተመልካች ተደስቶ ነው የሚወጣው። አሁን ድረስ ተመልካች ወረፋ ነው። በእውነት ነው የምልሽ። እኔ ራሴ ቀድሜ መጥቼ ተሰልፌ ነው እንግዲህ ከ6 ብር አንስቼ ነው 80 ብር ያስገባሁት። እኔ አሁን 80 ብር እየከፈልኩ ነው የምገባው።
ቲያትሩን ደጋግመው ከማየታቸው የተነሳ ቀጥሎ ማን ምን እንደሚል ጠንቅቀው እያወቁ ጭምር መዝናናታቸው አይቀንስም። አለፍ ሲልም ከተዋናዩ እኩል ቃለ ተውኔቶችን የሚሉም ተመልካቾች አጋጥመውኛል ይላሉ የቲያትሩ ደራሲ።
አንዳንድ ጊዜ እኮ ተመልካች እዚህ አዳራሽ መጥቶ አንዳንዱን dialogue ከ actor ኡ እኩል እኮ ይልልናል። በጣም እኮ ነው። እንደውም actor ኡ አንድ dialogue ከሳተ ያችን dialogue አላላትም የሚሉ እኮ ተመልካቾች ጭምራሉ። በጣም የሚገርም ነው። እና እንዲህ አይነት ተመልካች ነው። ለምሳሌ አለማየሁ ታደሰ ቸቸቸቸ የሚለውን እኮ አብሮ ነው ተመልካቹ የሚለው።
ራቁቴን ያለሁት። ኧረ ብርድ እንዳይመታ አለ እንዴ እሱ። በቂ እኮ ነው። ብዙ ጊዜ የውስጥ ሱሪ በቂ ነው። የትኛው ነው ያ? እኔ ገዛሁልሽ ነው እንዴ?
ባቢሎን በሳሎን በአስቂኝ ትዕይንቶች የተሞላ ቲያትር ነው። ሆኖም ግን ለእያንዳንዱ ተመልካች በተለየ መልኩ ከሁሉም ተመርጦ የሚያዝናናው ተዋናይና ትዕይንት ደግሞ ይኖራል። ለእኔ በተለየ የሚያዝናናኝ ይላሉ አቶ አለማየሁ።
እሷ ትወጣና እሱ ይመጣል አለማየሁ ማለት ነው። ከዛ አጠገቧ እንትን ስትል ወዟ ሁሉ እንትን ብሎ ጠፍ ብሎ ምናምን ይልና ተገጨች ትለዋለች እህቱ ማለት ነው። የእሱ እህት ስንታየሁ ሆና የምትሰራዋለች የአለማየሁ እህት ሆና። ከዛ በኋላ እንትን ስትል በቃ እሱ ላይ ያለው የሚያደርገው action ራሱ ከዛ ሲያስረዳ እኔ እኮ የስንትዬ ጓደኞች ምናምን ጎማውን ይዘው ምናምን ብሎ ሲይዝ ያው ጎማ እንደማይያዝ ታውቂያለሽ። ይዘው ነፍሷን አተረፏት ምናምን ሲል ትስቂያለሽ።
እንደው ምንድን ነው ያገኘብኝ? አሁን እኮ እዚች ቀጭኗ መንገድ ላይ እሷ ወደዚህ ስትመጣ እኔ
እውነትም ልብህ ውልቅ እስከሚል ትወዳታለህ።
ባቢሎን በሳሎን ተመልካቾችን እያዝናና ዛሬም ድረስ የዘለቀ፣ በሀገራችንም ሆነ በቲያትር ቤቱ ታሪክ በመድረክ ቆይታው ቀዳሚነቱን የያዘ ቲያትር እንደሆነ ዛሬም ቀጥሏል።
አትደሪ እያልኳት ሰርግ ቤት ካደረች ጀምሮ ያንቺ ብቻ ሆኛለሁ። መሲሙች እታባ